አመሰግናለሁ ነው የምለው። እንደገና ደግሞ ለአንተ ራሱ በጣም ነው የማመሰግነው። ምክንያቱም እስከ ቤቴ ድረስ መጥተህ ከእነሱ ጋር በስልክም እንደዚህ በአካልም።
እሺ፣ ሰላም ጤና ይስጥልን ክቡራትና ክቡራን ወደ የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? እንግዲህ ዛሬ ይዤላችሁ የመጣሁት ለወገን ደራሽ ወገን ፕሮግራም ሲሆን በእህታችን ትዕግስት ቤት እንገኛለን። ከዚህ በፊትም ትዕግስት እህታችን በውጭ በሀገርም ያላችሁ የምትችሉትን ድጋፍ አድርጋችሁላታል። ዛሬ ደግሞ እንደዚህ ሰው መርዳት የሚያስደስታቸው ቅን የሆኑ እህትና ወንድሞቻችን አብረን እንገኛለን ማለት ነው። ትዕግስት አሁን ያለችበትን ሁኔታ እየጠየቅናት የምንችለውን ለእሷ ድጋፍ እናደርጋለን ማለት ነው። እሺ እህታችን ትዕግስት ዛሬ በቤትሽ ተገኝተናል። በቤትሽ በመገኘታችን እንዲሁም ልንጠይቅሽ በቤትሽ በመምጣት ምን አይነት ደስታ ተሰምቶሻል?
ያው ወገን ያው ከወገን ጋር ነው የሚኖረው ማለት ነው። እኔ በአሁኑ ሰዓት ወገኖች እኔ እንደዚህ መሆኑን አውቀው መጥተው ስለጠየቁኝ በጣም ደስ ብሎኛል። በስልክም እያስደሰቱ ነው ያሉት። እንደውም ጭንቅላቴ አሁን ትንሽ እየተስተካከለ ያለው እነሱ አይዞሽ እያሉ ስለሆነ ነው። በእነሱ ነው ያለሁትም፣ በብርም እያገዙኝ ነው፣ በሞራልም እያገዙኝ ነው። እና እዚህ ድረስ በመምጣታቸው ደግሞ ከዚህ ወረዳ እናንተ ነው እንኳ አይዞሽ ሳይለኝ ያው ወገኖች በቅርብ መጥተው እስከ ቤቴ ድረስ መጥተው ስላዩኝ እኔ በጣም ነው ደስ የሚለኝ ማለት ነው።
እሺ እህታችን ንግስት፣ ከዚህ በፊት ለወገን ደራሽ ወገን ፕሮግራም በሚል ቃለ መጠይቅ አድርጌሽ ቪዲዮ ሰርተን ለቀን ነበረ። እህቶች ወንድሞች የሚችሉትን ድጋፍ አድርገው እሱን የምንችለውን አድርሰናል እና በደረሰች ድጋፍ የምታመሰግናቸው ምስጋና እና አሁን ደግሞ ያለሽበት ሁኔታ ምን ላይ ትገኛለሽ?
ያው እስካሁን እንትን ላሉልኝ ምስጋናዬን እንትን እላለሁኝ፣ አመሰግናለሁ ነው የምለው። እንደገና ደግሞ ለአንተ ራሱ በጣም ነው የማመሰግነው። ምክንያቱም እስከ ቤቴ ድረስ መጥተህ ከእነሱ ጋር በስልክም እንደዚህ በአካልም እንድገናኝ የሚያደረግከኝ አንተ ነህ እና አሁን ያው እነሱ በሚያግዙኝም እየታከምኩ ነው ያለሁት። ግን በመጣሁበት እኔ ቁስለኛ ሆኜ መጥቼ በወረዳም የታየሁበት ነገር የለም። ሕክምናም እስካሁን ጠይቄም መልስም አልሰጡኝም። ባለፈውም ሄጄ ነበር፣ ከ15 ቀን በኋላ ነይና ጠይቂና ያሉኝ። ትናንትና ፎቶ ይዤ በጤና መድን እንኳ ጨርሱልኝ ብዬ ስጠይቅ አሁንም ከ15 ቀን በኋላ ጠይቂና ያሉኝ። እንደገና ትናንትና ስንዴ እርዳታ ራሱ ምንድነው በውጭ በስብሰባ የሚያወሩት እነዚህ ተጎድተው የመጡት ልዩ ኃይልም ሆኑ መከላከያ ሰራዊትም ሆኑ በቤተሰብም ይረዳሉ። እንደገና በግል ደግሞ ይረዳሉ። አንዳንድ ማዳበሪያ አይነት የተባለ ትናንትና ሄደን ስንጠይቅ ግን በልጅሽ 15 ኪሎ በአንቺ 15 ኪሎ ብሎ ነው የጠየቀኝ። እና እኔ ተጎድቼ ነው የመጣሁት ብዬ ስጠይቀውም ምን ላድርግሽ ታዲያ የሚል መልስ ነው የሰጠኝ። እንደገና ደግሞ የቀበሌ ቤት አንተ ራሱ ለእኔ ብለህ ስንት ቀን ተባብረኸኛል፣ አብረንም ሂደናል። ቤት ጠይቄያለሁኝ ጠቁሚ ብሎኛል። ጎረቤት እያስቸገርኩኝ ቤት ተገኝቷል ልጅና ጠቁሚ ብለው ሲነግሩኝ ሶስት ቤት አለ፣ ስለዚህ ምን ይሻላል ብዬ ሊቀመንበሩን ስጠይቀው ስለዚህ አይመለከትሽም እኛ ነን የምናውቀው አለኝ። መዘጋጃም ሄጄ ጠይቄያለሁ። ስለዚህ ከእነሱ ምንም መልስም ያገኘሁት ነገር የለም። ሲጀመር ይሄ ወረዳ ማለት ነው አገራችን በታዋቂነት እንዲታወቅም አይፈልጉም። የሚታወቅ ሰውም ብዙ ነገር የሚያውቅ ሰውም እንዲታወቅም አይፈልጉም። ስለ ሀገር እንድንዘምትም አይፈልጉም። ዘምተን እንድንመለስም አይፈልጉም። ከዚህ በፊት አይተሃል፣ የጃማ ወጣቶች እንዳለ የሰለጠኑ ናቸው። ከኔ ጋር ሰልጥነው በሚኒሻ እኔ አሁን ሰልጥኜ ተመርቄያለሁ። ተመርቄም እንደገና በልዩ ኃይል 2 ወር ሰልጥኜ ነው እንትን ያልኩት። ትጥቅ እንኳን ስንጠይቅ ትጥቅ የለም ብለውን እኮ ነው እዚህ ግዳይ ሲፈጠር እዚህ የለም ያሉትን መሳሪያ እኮ ነው እንትን ላይ ማነው ሚዳ ላይ ወስዶ ክላሽ ያስረከቡት ማለት ነው። አገራችን ይቺ አብሶ ይቺ ከተማ ማለት ነው በቃ በታዋቂነት እንድትታወቅ አይፈልጉም። የሰለጠኑትን ወጣቶች ራሱ መሳሪያ ትጥቅ እንዳይታጠቁ ወስዶ ሌላ ቦታ ሰጥተው ሬሳ አንሱ ተብለው ነው። ግን እነዚህ ልጆች ተጋፍጠዋል። ተጋፍጠው ግን ትናንትና እርዳታ እንውሰዱ ተብለው 15 ኪሎ ነው የሚደርሳችሁ ተብለው አንወስድም ብለው ተበተኑ። ግን አንቺ አማራጭ ስለሌለሽ ቁስለኛ ነሽ፣ ትዕግስቱ ውሰጂ አሉኝ። ያንን ወስጃለሁ እና እኔ በአሁኑ ሰዓት መቁሰሌ በጣም እኔ ደስተኛ ነኝ።
አንደኛ አማራ በመሆኔ ልዩ ኃይልም ሄጄ ሰልጥኝም በእንትን በማለቴም ደስተኛ ነኝ። ምክንያቱም እኛ ቆስለን እኛ ተሰውተን አማራ ድንበራችንን የያዝነው። ስለዚህ እኛን ለምንድን ነው የሚጠሉን? ስንሄድም ወደ ዘመቻ እኛም መንከባከብ፣ እንደገና ደግሞ ስንመጣም ደግሞ ቆስለን ስንመጣ መንከባከብ። ስለዚህ ከወረዳው በጣም ችግር አለ። የቀበሌ ቤትም ጠየቅኩ ማረፊያ የለኝ። አሁን የያዙኝ ወገኖቼ ብቻ ናቸው።
እሺ እህታችን ትዕግስት፣ አሁን በባለፈው ስመጣ ያገኘሁሽ ቤት ሌላ ቤት ነው እና አሁን ደግሞ ያለሽው ሌላ ቤት ነው እና ስለዚህ የምታስረጅን ነገር ካለ።
ያው ያገኘኸኝ ባለፈው የእናቴ ቤት ነው። የእናቴ ቤት የፈራረሰ ነው። ይሄ ግድግዳውም የፈረሰ ነው፣ በሩም የፈረሰ ነው እና ስለዚህ በሩ ስር ነበር የምተኛው። ቀን በቀን በቃ ብርድም እየመታኝ ቁስለት ስላለኝ እዛ ነበር የምተኛው። ከዛ መጨረሻ ላይ ሲብስብኝ ይሄ የምታየው ኪራይ ነው። ይሄ ቧንቧ ራሱ ቆጣሪው ይሄ ተዘግቷል። ምክንያቱም ቆጣሪው እንዳይቆጥርብኝ ብዬ ከውጭ ነው አንድ ጀሪካ 3 ብር እየገዛ ያለሁት። የቧንቧ ተከፈተ ይቆጥርብኛል ብዬ የመብራቱን ራሱ በቃ ገባ ብዬ ቶሎ አበራና ልተኛ ስል ጥፍት ነው የማደርገው። ምክንያቱም የዚህን ከፍዬ የዚህን እንዴት ነው የምሆነው? እንደገና ደግሞ በቃ አሁን በበለጠ እኔ እየታመምኩ ያለሁት ጭንቀት ነው። አሁኖች ወገኖች እየረዱ ነው ያሉት። ወደፊትስ እንዴት ነው የምሆነው? ልጅ አሳዳጊ ነኝ። ይሄ ልጅስ እንዴት ነው የሚሆነው? እንዴት አድርጌ ነው የማስተምረው? በዚህ ደረጃስ እንዴት ነው የምዘልቀው? እንደገና ወረዳውም ዝም እያለኝ ነው፣ በግዳፍም ዝም እያለኝ ነው፣ በሕክምናም አልተባበረኝም። ስለዚህ ምንድን ነው መሆን የምችለው? ሰው ተኝቶ ሲያድር እኔ ቀንም እንቅልፍ አይወስደኝም፣ ማታም እንቅልፍ አይወስደኝም። ስለዚህ የባሰ አሁን በጭንቀት ጭንቅላት እየተነካ ነው ያለው እና ይሄ የኪራይ ቤት ነው።
በወር ስንት ነው የምትከፍይው?
አሁን ተመብራቱና ከውሃ ውጭ 300 ብር ትከፍያለሽ የተባልኩት። ለሌላ ሰው 400 ብር ነበር የሚያከራየው፣ ለእኔ ነው 300 ብር ያለው።
አሁን በወር 300 ብር ትከፍያለሽ። ስንት ወር ሆነሽ?
አሁን ገና አንድ ወሬ ነው ከገባሁበት ማለት ነው።
እሺ አሁን ይህንን ቪዲዮ የሚያዩ እህቶች ወንድሞች ምን ቢረዱሽ ነው የምትፈልጊው?
እንግዲህ እነሱ ደስ ያላቸውን ወገን እኔ የረዳኝን እኔ በሁሉም ነገር ደስ ይለኛል። ማለት ለእኔ ራሱ እንኳን አይደለም የሚረዳ አይዞሽ እህቴ አይዞሽ ያለኝ ራሱ ለእኔ ትልቅ ሞራል ነው። ለእኔ በጣም ነው ደስ የሚል እና እነሱ ደስ ያላቸው።
ራስሽን አስተዋውቂልኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። እሺ ውድ ተከታታዮች እንዴት ናችሁ? አልሐምዱሊላህ እኔ ረውዳ ነኝ። እህታችንን ለማየት መጥቼ ነበር። አልሐምዱሊላህ አየናት። እንግዲህ አላህ አፊያዋን ይመልስላት። እኛም በምንችለው ኢንሻአላህ እንረዳታለን፣ እናግዛታለን። ወገን ለወገን ነውና ወገን ነው የሚደርሰው፣ እንደርስላታለን እላለሁ። ይህንን ቪዲዮ የምታዩት ሁላችሁም እያያችሁ ኢንሻአላህ እሷን ተሁሉም ነገር በምንችለው ነገር መርዳት አለብን እላለሁ።
ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ ወገኖቻችን ያው ወንድማችንም እንዳለው እሷም እንደሰማችሁት የሰማችሁት ነው። እህታችን በጣም ታሳዝናለች። ሴት ልጅ እንግዲህ ለሀገሯ የዚህን ያህል መስዋዕት መክፈል እጅግ በጣም ለእኔ ደስ ብሎኛል። ቢሆንም እንኳ እንደዚህ ያለ ጉዳይ ደግሞ ሲያጋጥማት ለእሷ ከጎኗ መሆን ያለብን እኛ ነን እና እናንተም ጭምር ሆናችሁ ብንረዳት በጣም ደስ የሚል ነገር ነው። ያው ልጅቱ እንደምታዋት በጣም ታሳዝናለች። ወንድ ልጅ በብዛት ከጃማ ወረዳ እኔ እንጃ ብዙም አላቅም። እሷ በዛሬ ሴት ልጅ ትትለኝ ራሱ ረውዳ እኔ እንጃ አላመንኩም ነበር። ትመጣ ግን አመንኩኝ። ይህን ይመስላል ያለው ነገር። እንተባበራት ለዛኛይቱ ሀገር ይጠቅመን ዘንድ ሁላችሁም ችላ እንዳትሉ እያልኩኝ መልእክቴን አስተላልፋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እናመሰግናለን። እሺ እንግዲህ ዛሬ ወንድማችንና እህታችን በትዕግስት ቤት እንገኛለን። እኔን ጨምሮ ለእህታችን ትዕግስት ወንድምና እህታችን የመጡት
እንዴት ዋላችሁ?
ሰላም ዋላችሁ።
ሰላም ዋላችሁ።
ሰላም ናችሁ?
ደህና አይገባሁም።
እንዴት ናችሁ? ግቡ።
እዛ ቤት ክፍተት
እሺ ለእህታችን ይዛችሁ የመጣችሁትን ስጦታ ትሰጣለን።
እንግዲህ በሀገርም በውጭም ያላችሁ እህታችን ትዕግስት የእኛም እህት የእናንተም እህት የሁላችንም እህት ናት። የምትችሉትን ያክል ድጋፍ የምታደርጉላት ከዚህም ደግሞ ከህመሙ ወጥታ ታክማ ተሽሏት የራሷን ስራ የምንጀምርበትን የማድረግ ስራ እስከምንሰራ ድረስ ሁላችንም ተባብረን በውጭም በሀገርም ያላችሁ እንግዲህ ለዛሬው ወንድምና እህታችን ይዘውላት የመጡት ስንት ብር ነው?
3,000 ብር።
3,000 ብር ለእህታችን ትዕግስት ድጋፍ አድርገውላታል። በጣም የሚያስደስት ነው። እንግዲህ ሁላችሁም እህታችን ትዕግስትን የምትችሉትን ያክል ድጋፍ ማድረግ ያላትን ችግር ለመቅረፍ መተባበር መተጋገዝ አለብን። ምክንያቱም እሷ ለሀገሯ ስትል፣ ለወገኗ ስትል፣ ለሕዝቧ ስትል እሷ ቆስላ ብዙዎች ቆስለው ነው እኛ ነፃ የወጣ ነው እና ስለዚህ የሚችሉትን ያክል በአካልም ማግኘት የምትፈልጉ እኔም ጋር በመገናኘት ቤቷ ድረስ በመምጣት በስልክም ሆነ ስልኳን አስቀምጥላችኋለሁ እየመጣችሁ እህታችን ትዕግስትን እንድንጠይቃት የምንችለውን እንድንረዳት አይዞሽ እንላት እንዳይከፋት ነው የምለው። ለዛሬው ያለን ቆይታ ይሄን ይመስላል። በዚህ አጋጣሚ መጨረሻ ላይ የሚያስተላልፉት መልእክት ይኖራል፣ ጋብዛችሁ።
እህቶች ወንድሞች፣ ያው እንግዲህ እኛ የምንገኘው በጃማ ወረዳ ነው። እኔ ብዙዎቻችሁ በስደት ላይ የምትገኙ እኔን የምትስቱ አይመስለኝም። እህታችን ታዋቂ ነች። በፈለጋችሁት በውስጥ መስመርም ሆነ እየደወላችሁ መጠየቅ ትችላላችሁ እና ሁሉንም ቁጥራችን እናስቀምጥላችኋለን። በዚህ የምትረዱትን ነገር ያው ብታበረክቱ በጣም ደስ ይለናል። ጨርሻለሁ።
እሺ፣ እናመሰግናለን። እሺ ራውዳ የምታስተላልፊው መልእክት ካለ? በተለይ ራውዳ እህታችን በቅርብ ነው ከውጭ የመጣሽው፣ ከሳውዲ ከሳውዲ ነው የመጣሽው እና እህት ወንድሞች ይህንን ቪዲዮ አይተሸዋል መጀመሪያ ላይ የለቀኩትን እና ሌሎች እህቶችንም በማስተባበር ምን ለመስራት አስበሻል?
በጣም አዎ፣
እኔ ያሰብኩት እንደዚህ እህቶቻችን ወንድሞቻችን የተጎዱትን በጦርነቱም ሆነ ምስኪኖች አቅመ ደካማዎች ያሉትን ሁላቸውንም አሳይን እንረዳለን ያሉ ብዙዎች አሉ እና በምችለው በኩል እየሰራን ነው። እስካሁን ያው እኔ ቪዲዮ አልለቀኩም። ይሄንን ኢንሻአላህ እችን እህታችንን ያው ዛሬ አገኘኋት፣ በጣም ነው ደስ ያለኝ። ኢንሻአላህ በምንችለው ልንረዳት ተጎኗ ነን ኢንሻአላህ እላለሁ።
እሺ እህታችን ትዕግስት ወንድምና እህታችን እኔን ጨምሮ በቤትሽ ተገኝተናል። ያው እንግዲህ በሌላም እንደዚህ በተለያዩ ፕሮግራሞች እንገኛለን። ምን ተሰማሽ ያለሽን ደስታና መጨረሻ ላይ ደግሞ የምታስተላልፊው ለእህት ወንድሞቻችን መልእክት?
ያው የተሰማኝ በጣም ደስ ብሎኛል። ምክንያቱም ያው ወገን ለወገን ደራሽ ነው። አንደኛ ያው እኔ ያው ቁስለት ነው የቆሰለው ስጋዬ ነው እንጂ ልቤ አልቆሰለም። አሁንም እህቶቼ በረዱኝ ታክሜ በሀገሬ ላይ በአማራ ላይ ለመጣ አሁንም ታክሜ ድኜ በቤትም ሆነ ቤት ለሀገሬ ላይ ዛሬም ነገም ለምን አምስት ጊዜ ግዳጅ ላይ አልጋፈጥም? ለሀገሬ ለመቆም አሁንም ዛሬም ነገም ዝግጁ ነኝ እና በጣም አመሰግናለሁ።
እሺ እናመሰግናለን። አሁን ሌሎች እህቶች ወንድሞች ለምሳሌ ለወገን ደራሽ ወገን ነው። እህትና ወንድሞቻችን ከዚህ ተገኝተው የሚችሉትን አድርገዋል እና ሌሎች እህቶች ወንድሞችስ ምን ማድረግ አለባቸው?
ያው እኔ የሆነው ሁሉ ደስ ይለኛል። ያው ያገዙኝም ቢያግዙኝ በጣም ደስተኛ ነኝ። ስለዚህ ለእኔ አይዞሽ ሞራል ራሱ በጣም ትልቅ ነገር ነው።
እሺ እናመሰግናለን። በእህታችን ትዕግስት ቤት የነበረው ቆይታ ይህን ይመስላል። ለዛሬ ያለን ቆይታ ይህን ይመስላል። በሌላ ፕሮግራም እስከምንገናኝ በቸር ቆዩ። መልካም።